ግራ የሚገባኝ ለምን አደግክ የሚባል ጥያቄ።
እና ምንድን ነው ታደርጋለህ በታክሲ?
እንዴት ነው ፊልም?
አንደኛ ነገር script ኡ ቆንጆ ይሁን።
እንደኔ የድረስ የድረስ ነው የሚሰራው። የማውቀውም actor የለም እዚህ ኢትዮጵያ ውስጥ።
እንዴ የማውቀው actor የለም ማለት ነው።
እሱንም እንደዚሁ ሳልፈልግ ነው የጀመርኩት።
ጥንካሬ ብዬ የማስበው
ውፍረት ነው።
ጓደኛ ማለት ጓዳኛ ማለት ነው።
እኔ ምንም አልገባኝም።
እንዴት አልነገርከኝም? ይሄ
ነግሬ አላውቅም።
ወደፊት ማለት ነው።
አላይም ብዙ ጊዜ ፊልም።
ጩጭ የሆነ ብዙ ሰርተሃል መሰለኛ።
ባታድግ ጥሩ ነበር። ፈልጌ ማድግ ነው የሚመስለው።
እሱ ድክመቴ ነው።
እኔን አዩኝና እሱን ሲያዩት
ማንዴላ የመጣ መሰላቸው። ወደኋላ።
ማንዴላ የመጣ መሰላቸው። እሱ ግን ነው እኔ። Location ለማስፈቀድ በጣም አዛ ነው እዚህ ሀገር ላይ።
ምን አይነት character ኦች ናቸው የሚመቹ?
ስልክ ሸልሞኛል።
እኔ ማንዳን በጣም ነው የምወደው።
እድል፣ ሰላም፣ ሳያት።
እሱን ነው የምልህ። Okay። አርአያ ማን ነው? ኢዮባ?
ዘፈን።
መስማት ነው መዝፈን?
የ teenage ፊልሞች አይሰሩም እዚህ ሀገር ላይ።
አፌ ላይ የሆነ የመንተባተብ ችግር ነበረብኝ።
እንደ ልብህም አሰራም።
Actor ባልሆን ኖሮ ዳይሬክተር ሆን ነበር።
ከኔ ባህሪ በጣም የምጠላውም በጣም የምወደውም አንድ ባህሪ አለኝ።
ሄኖክ እባላለሁ እና የሆነ ስራ አለኝ እና ላሰራ እፈልጋለሁ አለኝ።
አረ።
ፍቅር ምናምን ፊልም ሰርተን ነበር መሰለኝ።
ሁለት አይነት ሰው ነው ያገኙት። በቃ።
ቱ አንድ ፍሬ ልጅ አልነበር እንዲ አለ።
ነገር እንደ ልብህ እንድትሰራ ከተማ መገንባት ነው የምፈልገው። ይሄ የፊልም መንደር እንደሚባለው አለ አይደል?
Okay።
እና ደግሞ አሳካዋለሁም ብዬ አስባለሁ የሆነ ጊዜ ላይ።
አሳካዋለሁ። ዋናው ሀሳብህን አሳካዋለሁ ብሎ ማሰቡ ነው። ከዛ እንግዲህ እንደሚሆን ይሆናል አይመስልህ?
የኔ ትልቁ ህልም እንግዲህ እሱ ነው።
አይ ትልቅ ህልም ነው ያለ። የምር ደስ ይላል በጣም።
ኢንዱስትሪውንም።
Normally እናየዋለን። አሁን location ለመጠየቅ በምትሄድበት time በጣም ብዙ እንግልቶች ናቸው ያሉት። ስለ እውነት የምሬ ነው። ውጣ የምትባልበት አለ፣ ከስሜት ትወጣለህ ምናምን። ውጣ ስትባል normally ይህን ነገር ኃላፊነት የሚወስደው production manager ኡ ወይ location manager ኡ ቢሆንም ግን actor ኡም በጣም ነው nervous የሚሆነው በእንደዚህ አይነት ነገር እና
እንደ ልብህም አሰራም።
ወይ አሰራም። ይህን ነገር ቅረፍ እባክህ ቅረፍልን።
ከኔ በፊት ብዙ ሰው ይቀርፋል ብዬ አስባለሁ።
አዎ ይቀረፍ። አዎ።
ትልቁ ህልሜ እሱ ነው። እኔ
አይ በጣም ትልቅ ህልም ነው። ግብዳ ግብዳ ህልም ነው። ትልቅ ህልም አይ አይወድቅም።
እንዳይወድቅ እንጂ።
እሺ።
እሺ፣ ስለ ጓደኝነት ምን ታስባለህ?
ጓደኝነት ማለት?
Normal ጓደኝነት ነው። ምን ጓደኝነት ምን አለው እንዴ? ምንድን ነው ወደ ሌላ ነገር ብትከተኝ?
Okay፣ አዎ፣ ማለት ጓደኝነት እንዴት ትገልጸዋለህ ነው?
እንዴት ታስባለህ ጓደኝነት መግለጽም ያው።
እኔ አምናለሁ በጓደኝነት በደንብ ነው የማምነው። እንደውም የሆነ ጊዜ አንድ ልጅ ምን ብላኛለች፣ ጓደኛ ማለት ጓዳኛ ማለት ነው፣ ማለት ጓዳህን ምናምን እና የምር ነው።
ኢዮብም ይላል እንደዛ። ታውቋለህ?
ቡቡን ይላል እንደዚህ።
ጓደኛ ማለት ጓዳኛ ጓዳህን የምታሳየው።
ጓዳህን አዎ። ብቻ normal የልብ ጓደኛ፣ ትክክለኛ ትክክለኛ ጓደኛ የምትለው ይሁን እንጂ እንደዛ ብዬ ነው የማስበው። የምር ጓዳህን በቃ ጓዳህን ሁሉ ነገርን የሚያውቅ ነው ብዬ ነው የማስበው። አምናለሁ እኔ በጓደኛ እንደዛ ብዬ ነው እምነቴ እንደዛ ነው። ጓዳህን ምን ሁሉ ነገርን የሚያውቅ፣ የሚሸፋፈን፣ የአንተ ችግር የኔ ችግር የሚባል ነገሮችን ቀርፈን ያው እዚህ ደርሰናል። ብዙ ነገሮች
ደርሰናል።
Normally character ኦች ምን አይነት character ኦች ናቸው የሚመቹ?
ከሰራኋቸው ነው ወይስ ብሰራቸው ብዬ
ከሰራቸው መስራት የምትፈልጋቸውም? እሺ፣ ከሰራቸው የምትወደው character ምንድን ነው?
የሄሮል character ይመቸኛል እኔ።
Okay።
ሄሮል።
አይቼዋለሁ።
ሙሉ character ብሰራ ብዬ የምመኘው character ደግሞ ሁሉንም character ዓለም ላይ ያለው።
ማለት እኮ መድፈር ትፈልጋለህ፣ መሞከር ትፈልጋለህ Character ኦችን?
በጣም። መሞከር እፈልጋለሁ። እንደዚህ ሊፈትኑ ይችላሉ የሚባሉ character ኦች አሉ። እነሱን ብሰራ በጣም
እኔ አሁን እንትን character በጣም ነው የምወደው፣ አንተ የሰራኸውን ብላቴና።
ብላቴናም አዎ።
በጣም ነው የምወደው። ስለ የምር በጣም በቃ በጣም ነው የምወደው character ኡን ነው የምነግርህ።
በጣም ደስ የሚለው character ኡ።
ፊልሙንም እኔ በጣም ነው የምወደው። ከሰራኋቸው ፊልሞች ውስጥ እሱንና ያልታሰበውን በጣም ነው የምወደው።
እንደውም እኮ ያልታሰበው ላይ የሆነ ገጠመኝ ገጥመሃል። Crew ላይ በ crew።
ይሄ አይተኸዋላ ፊልሙን?
ያልታሰበውን አይቼዋለሁ።
ፖሊስ ጣቢያ የሚወስዱኝ scene፣ ይሄ የማለቅስበት scene አላ፣ እሱ scene።
ከነ ሰብስቤ ምናምን ሰብስቤ።
እነ ሰብስቤ ለምን የእሱ ሰዓት አይደለም፣ በቃ ከዚህ በኋላ እናት እንዳለኝ አውቀው ከዚህ በኋላ በቃ ከእናት ጋር ነው መኖር ያለብህ ምናምን፣ እኔ ከእሷ ጋር መኖር አልፈልግም ምናምን የምልበት
ወደ ፖሊስ ጣቢያ የምትሄድበት ማለት ነው።
እሱ scene ላይ ሶሚክ መሰለኝ ስልክ ሸልሞኛል።
ለፊልሙ ነው ወይስ normally ለምትጠቀምበት?
Normal ነው እንጂ።
የምርህን ነው?
ከአለች እስካሁን ስልክ።
እንዴት አልያዝክ?
ወስጄ እኔ የዛ ሰዓት ምንም ስልክ ብርቄ ስለ
ይዘህ ነበር የዛ ጊዜ?
ብይዝ ደስ ይለኛል።
አልያዝክም ነበር ስልክ የዛን time ላይ?
ኧረ ምን የት የማውቀው።
የምርህን ነው?
አልያዝኩም።
እሺ።
ብላቴና ላይ ነው ያዝኩት እኔ። ወስጄ ለ mother ነው የሰጠኋት።
ኧረ እባክህ።
እሷ ተጠቀመችበት። ከዛ አለ ቤት እስካሁን ተቀምጧል። ማንም አይጠቀምበትም።
አግኝተው አሁን እሱ ያስታውሰዋል? አግኝተው ታውቃለህ?
ባለፈው ቦሌ አግኝቸው ሰላም አልኩት እንጂ አግኝቸው አላውቅም ነበር ረጅም ጊዜ።
የምርህን ነው?
እውነት።
Okay።
ቆይተናል በጣም ከተገናኘን።
እሺ ዮባ፣ normally ከፊልም ውጭ ምንድን ነው ማድረግ የሚያስደስትህ?
ከ acting ውጪ ነው?
አዎ፣ ከፊልሙ፣ አሁን ከፊልሙ ውጪ አንተ የሚያስደስተው hobby ምንድን ነው?
ኧረ በጣም ብዙ ነገር ነው የሚያስደስተኝ።
የምርህን ነው?
ዘፈን።
መስማት ነው መዝፈን?
እ? በየትኛው ድምጼ?
አይ ትሞክር፣ አንጎራጉራለህ። Normally ህዝብ ፊት ባይቀር።
አይደል? እሱማ ሁሉም ያንጎራጉራል።
ምልክልብኝ ነው። እሺ፣ normally ምን ያስደስታል?
ያው ጊታር ቤት ስሆን ባልችልም ሞክራለሁ።
መጫወት። ኧረ በጣም ጎበዝ ነህ፣ የምር ጎበዝ ነህ።
ዋና።
ይሁንልህ።
እና ፊልም ማየት በቃ።
እነዚህ ነገሮች ያስደስተዋል።
ፊልም ማየት በቃ እስከ ማታ 10 ሰዓት ምናምን ቆያለሁ።
እሺ፣ እንትን አርአያህ ማን ነው ኢዮባ?
ለህይወቴ ነው ወይስ ለፊልሙ?
ለህይወትህ።
አባቴ።
The same.
ያንተ አርአያ አባት ይመስለኛል።
አዎ የምር ማለት እሺ normally አይ እኔ አሁን አባቴን ያደረኩበት ነገር በጣም ብዙ ብዙ ነገሮችን ማለት ብዙ ነገሮችን መሞከር እንዳለብኝ ከእሱ ተምሬያለሁ።
በፊልሙ
ማለት በፊት ይሰራቸው የነበራቸውንም ስራዎች በጣም ብዙ ነግሮኝ ነበር። በጣም ብዙ ስራ ሞክሯል father። በጣም ብዙ ነው የምነግርህ እና ሳይሰለች ምናምን ነው እስካሁን ለአሁን ላለበት ነገር ያለው። እና ይሄ ነገሮችን ምናምን መስራት ካለብህ ስራ ብሎኛል እና በጣም ብዙ ነገሮችን ከእሱ ተምሬያለሁ። እስኪ አሁንም ድረስ እንደ ጓደኛም ነው ሲጀመር እኔ አሁን
አዎ አውቃለሁ እንዴ።
የምር ማለት በቃ normally እናንተ
በጣም ነው የምታስደነግጡት ስታወሩ ግን።
ማለት ይከብደኛል። አሁን አባ ብዬ ለመጥራት ስለሚከብደኝ ነው። Normally ታውቀዋለህ በደንብ።
ስንቴ ነው የምትለው አንተ?
ስንቴ ነው የምለው።
እኔም ብዙ ሰው ተናግሮኝ ያውቃል።
አንተም የምርህን ነው?
እሱም አይወድም። እኔ አባዬ አሁን ታናናሾች ሲሉት ምናምን አይወድም። ዳዊት በሉኝ እንጂ ነው የሚለው። እኔ ዳዊት ነው የምለው፣ እሱም እዮብ ነው የሚለኝ።
እኔ አሁን ስንቴ ምናምን ምናምን ስል ማን ነው ምናምን፣ አይ father ነው ስል እንዴት ምናምን ብሎኝ ከዛ ፎቶና ደግሞ በአካል ሲያዩት
እኔም ብዙ ሰው ተናግሮኛል። እኔ በፎቶ ሳይ አልገበትም
እኔ ማለት በጣም ነበረ በፊት አሁን ትምህርት ቤት ራሱ ማለት ነው ያለው መከራን እኔ ነኝ የማውቀው። እግዚአብሔርን የምሬ ነው። ማለት በጣም ነበር የምሰቃየው። ወላጅ አምጣ ምናምን በሚባልበት time እሱን ይዤ ሲሄድ በጭራሽ ነው በቃ ወንድም ወይ በወንድም አንሰራም ይሉኛል። የምር ስለ እውነት የምሬ ነው። ስንት መከራ አሳምነን ምናምን normally እና በጣም ብዙ ነገሮችን ይሄ ተስፋ ምናምን ስራ ላይ ተስፋ መቁረጥ እንደሌለብኝና ማድረግ ያለብህን መስራት ያለብህን ነገር መስራት እንዳለብኝ ብዙ ነገሮችን እሱ አስተምሮኛል ብዬ አውቃለሁ፣ አስባለሁ። እና አርአያዬ እሱ ነው የህይወቴ።
ከ actor?
እኔ ማንዳን በጣም ነው የምወደው። ማለት በጣም ነው የምወደው ስልህ በቃ በጣም በቃ normally አብሬውም ስራ ሰርቻለሁ እና personally ም በጣም ነው የምወደው። ከዛም ደግሞ በስራውም ደግሞ በነገራችን ላይ ይኸውልህ በፊት የዛሬ እዚሁ ከመግባቴ በፊት ነው ተማሪ እያለሁ ራጉኤል ማር ነበር እና እንደዚህ እሑድ ዕለት እንትን እንሄድ ነበረ፣ ሲኒማ ቤት ፊልም ለማየት እንሄድ ነበር። የዛ ጊዜ ጭጭ ሆነን እና አንድ አሸናፊ የሚባል ልጅ አለ፣ እሱ ነበር የሚወስደን። እና አምፒር ፊልም ለማየት ገብተን በመሀል ቺፕስ ልንገዛ ፈለገን። በጣም ወረፋ ነበር እና ፊልሙን እያየን በመሀል እንገዛለን ምናምን ተብሎ ከዛ ፊልሙ እየታየ እንዳለ የሆነ ሰዓት ላይ sister ም brother ም ፈለጉና ከዛ እኔ ልግዛ ብዬ ብር ተቀብዬው ከሱ ከአሸናፊ ልገዛ ወጣውና ልክ አምፒር ጋር እየገዛው ቺፕስ እየገዛው ዞር ስል እንዳጋጣሚ ከአምፒር ፊት ለፊት ላኮኬት የሚባል ካፌ አለ። አሁን already close city ነው ምናምን ሆኗል መሰለኝ። እዛ ጋር ማንዳን አየሁት። በቃ እኔ ማለት የምር እግዚአብሔር እንዴት እንደደነገጥኩኝ እኔ ነኝ የማውቀው። ማለት በጭራሽ በጭራሽ አየዋለሁ ብዬ አላሰብኩም። ማለት በጣም ትልቅ እኔ እንጃ ብቻ ምን አይነት እሳቤ እንደነበርኩ የዛ ጊዜ አላውቅም። ማለት አያቸዋለሁ ብዬ አላስብም ነበር ፊልም ቲቪ ላይ የማያቸውን ሰዎች፣ ግን በቃ በጣም ገረመኝና ምንም ችፕሱን ትቼው መልስ አልቀበል ምናምን ሮጬ እንደገና ገባሁና ኧረ ማንዳን እኮ አየሁት እዛ ጋር ምናምን አልኳቸው። ከዛ እነሱም ለምን እንደሆነ አላውቅም አልተገረሙም። እኔ ግን በጣም ተገርሜያለሁ። እግዚአብሔርን ለምን እንዳልተገረሙ እንደውም እጠይቃቸዋለሁ ካስታወሱት። እግዚአብሔር አልተገረሙም እኮ እሺ በቃ እኔ ደግሞ ስልክ የዛ ጊዜ አልያዝኩም ነበር፣ እሱ አሸናፊ ነበር። በቃ ፎቶ መነሳት አለብኝ ከእሱ ጋር እኮ እሺ አሁን እሺ ፊልሙን እንጨርስ ይለኛል። አረ በቃ ይሄዳል። ከዛ በስንት መከራ ጎትኩቼ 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 በመሀል አስወጣኋቸው። የለም፣ እግዚአብሔርን የለም።
ስትወጡ?
እንዴት እንደተናደድኩኝ እኔ ነኝ የማውቀው። አዎ የለም ማለት normally ከሆነ ሰው ጋር ነበር፣ አላውቅም ከማን ጋር እንደሚያወራ፣ ግን እሱ ማንዳ መሆኑን የለየሁት እኔ። ተሻግሬ አምፒርን ተሻግሬ እሱ የቆመበት ቦታ ጋር ቆሜ እዚህ ጋር ነበር እኮ የቆመው፣ እንዴት እንደቆጨኝ እኔ ነኝ የማውቀው። እግዚአብሔርን ለእሱም አልነገርኩትም ሲጀመር ይሄንን ገጠመኝ።
እኔም ነግረኝ አታውቅም።
አላውቅማ፣ ግን በጣም እንዴት እንደምቆጭ እኔ ነኝ የማውቀው ባለመነሳቴ። አሁን ግን እሱ ነው እንነሳ የሚለኝ። ጥሩ ነው። ኧረ በጣም ነው የምወደው እና በጣም እኔ በፊልም ላይ አርአያዬ እሱ ነው። በጣም ነው የምወደው፣ በጣም ነው የማከብረው።
አዎ ልክ ነው።
ያንተስ የፊልም አርአያ ማን ነው?
የእኔ አማኑኤል ሀብታሙና ግሩም ናቸው።
አይምር?
በጣም ነው ከአማን ጋር ሰርቻለሁ። ሁለት ፊልም ሰርቻለሁ ከአማን ጋር።
አውቃለሁ።
ከግሩም ጋር ሰርቼ አላውቅም።
ወደፊት ትሰራላችሁ
ብዬ አስባለሁ። ግን የሁለቱ በጣም አድናቂ ነኝ።
የምር? ከሴትስ?
ከሴት
አንድ አይነት ነው ወይስ እንለያያለን? እንለያያለን ወይስ አንድ አይነት ነው?
ሶስት ልጥቀስልህ።
አንድ ነው እንጂ አንተ ሰውዬ።
አይ ሶስት ናቸው። ሶስት።
መብትህ ነው።
እድል፣ ሰላም፣ ሳያት።
እሱን ነው የምልህ። Okay። አሪፍ።
የሶስቱ በጣም አድናቂ ነኝ።
እኔ እድልን more በጣም።
እድል፣ አዎ። ከእድል ጋርም ሰርቻለሁ።
አንተ ሰርተሃል። አዎ።
በጣም።
አግኝቻት በቃ እሷን ራሱ አግኝቻት ነበርና አድናቂሽ ነኝ እድል አልኳት።
ኧረ እኔ በጣም ነው የማደንቃት እሷን።
አዎ እድል ጎበዝ ነች በጣም።
ትለያለች ማርያም። የምሬን ነው።
አይ ጎበዝ ነች በጣም።
አብሬያትም ሰርቻለሁ። በቃ
እንትን ላይ አይደለ ምንድን ነው?
ጊዜ ቤት።
ጊዜ ቤት ላይ።
ከአማን ጋር እና ከእሷ ጋር።
አማንና እሷ።
እንደ ድንገት ሁለት ከምወዳቸው ሰው።
ሳታስበው መሀል ላይ። በጣም ደስ የሚለው የምር።
የሁለቱም ደግሞ በጣም አድናቂ ነኝ።
ኧረ እባክህ።
ምን አይነት character ብትሰራ ደስ ይላል አንተ?
ፖሊስ።
የምሬን ነው።
የምሬን ነው። በጣም መስራት እፈልጋለሁ፣ ደግሞ እሰራለሁ።
ፖሊስ።
አዎ ማለት በጣም በቃ ማለት ደስ ይለኛል። የሆነ አንድ እንትን ነበር፣ የሆነ script ነበር። አንድ አሸናፊ የሚባል ልጅ ወታደር ነው character ኡ። ስለአንተ የምሬ ነው። እና ወታደር ስለ ዝም ብሎ ወታደር ሳይሆን በቃ ይሄ ለእናት ሀገሬ እቆማለሁ ብሎ አሁን normally አሁን physically እንደዚህ አይነት ሰውነት አይፈቀድማ፣ የሚቀየር አይደለም። ስልጠና ውስጥ እገባለሁ የሚል ነው ማለት በቃ በሆነ ወፍሮ ስልጠና ውስጥ እገባለሁ የሚል ነው።
ወፍሮ።
እና already script ኡ አላለቀም እና ሲነግረኝ ግን ከሄሊኮፕተር ላይ ምናምን ነው የሚወርደው እና አውጣው ብዬዋለሁ ይሄን ሲል።
አንተ ለምሳሌ እኔ እሰራልሃለሁ፣ እኔ እወዳለሁ እንደዚህ አይነት
የምር ስለ እውነት የምሬ ነው። ማለት እኔ እንደውም እንዴት እንደዚህ ነገር አሰብክ ብዬው ነበር እና ይሄ character ኡ እንደዚህ አይነት ነገር በቃ ከልጅነቱ ጀምሮ ህልሙ ነው ወታደር የመሆን፣ ግን ደግሞ ተፈጥሮ physically ወፍራም ነው እና ያን የሚያሳይ የራሱን የሆነ ስቃይ ነው። ወደ ዋናው አይገባም፣ ግን ልምምዱ ላይ የሚያጋጥማቸው በጣም ብዙ ነገሮች አሉና እንደዚህ አይነት እንግዲህ story ብዬ እንግዲህ ይለቅና እንግዲህ በዛውም የመጨረሻ ሆኖ የመጨረሻ ሆኖ መታሰቢያነቱ ተብዬ እና እንደዚህ አይነት የሆነ ማለት ወጣ ያለ character ኦች ብሰራ ደስ ይለኛል።
ደስ የሚል story ነው። ትሰራዋለህ ብዬ አስባለሁ። Stunt man ነው። ኧረ እኔ እንደምወድ ታውቃለህ። ኧረ እንደኔ አሁን ይሄ ወጣ ያለ character እዚህ ሀገር ላይ የማያሰሩት ሲመስለኝ ይሄ መጀመሪያ ላይ የምትመጣበት፣ በመጀመሪያ ፊልም ላይ የምትመጣበት character አላ ከእኔ ከጸሐፊዎቹን ችግሩ አላውቅም፣ ከዳይሬክተሮቹን ችግሩ አላውቅም።
ይሄ በተለመድክበት የሚቀጥሉበት ነገር አለ።
እንደዛ ካልሆነ በቃ ደስ አይላቸውም።
አሁን ኮሜዲ ኮሜዲ ከሆነ ኮሜዲ ነው።
ደስ አይላቸውም።
ልክ ነው።
እና የእሱ ነገር ቢስተካከል።
እኔም ሲጀምር በዛ አላምንም። Normally እኔ አሁን ለምሳሌ ሰርቻለሁ አብረን እንደውም እኔ አሁን ብዙ ጊዜ ብዙ ጊዜ የምሰራቸው ወደዚህ ወደ fun ነገሮች ናቸው።
Actor እስከሆንክ ድረስ ሁሉንም መስራት አለብህ።
ግን ፈሪ ጀግና የሚል ፊልም ሰርተናል አብረን፣ እንደውም ወንድም የሆነ ሰርተናል እዛ ላይ እንደውም already ትንሽ character ኡ እኔ ከሰሯቸውም ትንሽ ለየት ብሎብኛል አይደለ?
አዎ።
በጣም ነው የምወደው በነገራችን ላይ የእሱን character ስለ እውነት ፈሪ ማለት ፈሪ አይደለም።
ፈሪው character።
ይሄ ከልጅነቱ ጀምሮ የደረሰበት ነገር ነው። ጨለማ ጨለማ በጣም ነው የሚፈራው። 12 ሰዓት ሲሆን በጊዜ እንግባ የሚል character ነው። ያ ደግሞ የአባቱ ተጽዕኖ ነው። አባቱ ጥፋት ባጠፋ ቁጥር ጨለማ ቤት ውስጥ እየከተተው የሚሆን ነው እና even አይተው ከሆነ ከረዴት ጋር ፍቅረኛማቾች ሆነው ራሱ 12 ሰዓት ሲሆን በቃ ቻው
ነበርኩ እንዴ?
እንትን እኮ ሶላር ምናምን ቤቱ ገጥሞ የሚያስቀምጠው መብራት ከጠፋ ምናልባት ብሎ ሊያበራ። በጣም ነው የምወደው እሱን character።
አዎ፣ በጣም ነው ደስ የሚለው።
እንደውም already የዛ እሱ ፊልም የወጣ ጊዜ በደንብ አልታየም። እንደውም ሰው ጋር አልደረሰም። አራት አምስት ፊልም ተደራርበው ነበር የተመረቁት። ትዝ ካለህ።
ብዙ ፊልም ነበር በዛ አሪፍ ፊልም ነበር።
አራት ፊልም አምስት ፊልም ነበር የተመረቀው በአንድ ቀን፣ ቅዳሜና እሑድ አራት ፊልም የተመረቀው።
አሪፍ ነበር ገበያውም እኮ የዛ ሰዓት።
አዎ፣ ግን አራት አሁን እኮ already አሁን ላይ አንድ ፊልም ሆኖ ከባድ ነው።
ኧረ አዎ።
የዛን ጊዜ ደግሞ አራት ፊልምና አምስት ፊልም ደግሞ አንድ ላይ መመረቅ ማለት እኔ እንጃ audience ኡንም ግራ ማጋባት ነው የሚሆነው ብዬ ነው የማስበው። የዛ ጊዜ እንዴትም እንደገባው
ግን ደስ የሚለው አብዛኛው ያተርፋል። እንደዚህም ገብተው
እኔ እንጃ አራት ፊልም አምስት ፊልም ሆኖ እዮብ አሁን እስቲ ዝም ብለህ አስበው እስቲ የትኛው ሲኒማ ቤት አሁን የፈለገ ሲኒማ ቤት ከሁለትና ከሶስት በላይ፣ ሶስትም ያለ አይመስለኝም ከተወሰኑ ሲኒማ ቤቶች ውጪ ሁለት ሁለት ሲኒማ ነው ያለው። አብዛኞቹ ሁለት ሁለት፣ አንድ ሲኒማ አለ፣ ሁለት ሲኒማ አላቸው። እነሱ ቢያንስ ሊከፍሉ ይችላል። አራት ፊልም ግን ሲሆን ምንድን ነው የምታደርገው? በ8 በ10 በ12 የተለያየ ፊልም ልታሳይ ነው ማለት ነው። እንደዚያ ሲሆን ምን እንጃ ጥቅም ያለው ይመስለኛል።
እኔ ግን አሪፍ የሚሆን ይመስለኛል።
አይ
ስለ ውድድርም ነው የሚሆነው። ስለ ለቀጣዩም አሪፍ ፊልም ለመስራት ምናምን።
እኔ እንጃ እስቲ። እኔ እንጃ ያንተ እምነት ነው። እኔ ግን እንደዛ አላምንበትም። ለዛ
ብቻህን ከገባ በቃ የሚደረብብህ የለም። ሌላ ፊልም እስከሚወጣ ድረስ ሳምንት ትሰራለህ።
እኮ እሱ ነው የምነግርህ እኮ already አንድ ሳምንት አንድ ሳምንትም ትንሽ ነው እኮ፣ ግን አንድ ሳምንት ሰርተህ ትወጣለህ።
እሱማም እኮ አንድ ሳምንትም ሰርተው ቀጣይም ሌላ ሲኒማ መጥቶ ሌላ ፊልም መጥቶ እሱንም ጥለውት ሌላ ወር ምናምን የሚሰሩ አሉ።
ሊሆን ይችላል። ግን ደግሞ አራት ፊልም ደግሞ በአንድ ሳምንት መመረቅ ማለት የዛ ጊዜ ደግሞ ትዝ ይለኛል በሳምንቱ ደግሞ ሁለት ፊልም ይመረቅ ነበር። እግዚአብሔርን የምሬን ነው። እና እንደ አስብ እንግዲህ በ2 ሳምንት ስድስት ፊልም መመረቅ ማለት እንዴ አስበው እስኪ። አይመጣውም ብዬ ስለማስብ ነው። ግን በጣም የምወደው character አንተ ከሰራቸው የምትወደው character እንትን ነው ብለኛል።
ያ የሄሮልን በጣም ነው የምወደው። ደስ ይለኛል character ኡ።
ገጠመኝ ሐዋሳ ነው የተሰራው።
ሐዋሳ ለመጀመሪያ ጊዜ አይደለም፣ ለሁለተኛ ጊዜ ነው የሄድኩት።
መጀመሪያ ለምንድን ነበር የሄድከው ሐዋሳ?
አልወጣም ፊልሙ እስካሁን።
የምርህን? ምን ሰርተሃል?
ርዕሱን የዛኔ እርግጠኛ ስላልተነበረ እርግጠኛ ርዕሱ አልተሰራም።
ከነ አበባ ጋር የሰራኸው ነው?
እሱማ ጅማ ነው የተሰራው።
Okay።
የዛኔ እንዴ ከሄሮል ምናምን በፊት እኮ ነው፣ የቆየ እኮ ነው ይሄኛው።
የምርህን ነው?
ከ5 ዓመት ምናምን በፊት።
እኔ በነገራችን ላይ የመጀመሪያ እንትኔ መጀመሪያ creative እማር ነበረ፣ ነግሬሃለሁ። Creative እማር ነበርና መጀመሪያ cast አላውቀውም። አሁን እኛ ብዙ ጊዜ ከሚዲያ ከካሜራ ጀርባ ያሉ ሰዎችን አናውቅም። ማለት እኔ በጭራሽ አላውቅም። እኛ አሁን እዛ እኔ creative ስማር የሚጋበዙልን actor ኦች ነበር። አሁን ግሩም ተጋብዞልናል፣ ትዝ ይለኛል። ጋሽ ደበበ እሸቱ ተጋብዘዋል።
አረ።
የምር ተጋብዘዋል። ፎቶ ከእያንዳንዳቸው ጋር ፎቶ አለኝ። ደግሞ የሚገርም ነገር ደበበ እሸቱን የምር ነው።
አይቼው ራሱ አላውቅም። ማርያም።
እና በጣም ነበር በቃ ደስ የሚለኝ ሳያቸው እነሱንም ማየቴ ነው በጣም inspire ያደረገኝ፣ የምሬ ነው እንጂ ቅድም አልነበረኝም እኔ እዚህ ሙያ ውስጥ፣ የምር ስለ እውነት የምሬ ነው በጭራሽ።
ነግረኛል የሆነ ጊዜ።
በጭራሽ በጭራሽ ማለት ነው። ግን እነሱን ሳይ inspire የሆንኩት ደግሞ ምንድን ነው፣ okay በቃ እዚህኛው class ላይ ብቆይ ብዙ አርቲስት የማየት እቅድ እንትን እድል አለኝ ነው እንጂ actor መሆን ምናምን እቅድ አልነበረኝም። የሆነ ጊዜ perform ማድረግን ፍቃዱ ከበደ አስተምሮኛል። ባለውለታዬም ነው የምር የምር፣ እዚህ ደረጃ እንድደርስም በጣም የእሱም እጅ አለበት። እና ግን እና ፈቃዱ ከበደ ያስተምረን ነበር እና በ15 ቀን አንድ የሚባል የእሑድ ፕሮግራም ነበረን እና ያን ፕሮግራም እየሰራን እንደ አጋጣሚ እንግዶች ተጋበዙልን እና የመጡት እንግዶች ሌላ ጊዜ እንግዲህ የሚጋበዝልን ጋሽ ደበበ እሸቱን አውቃቸዋለሁ።
Actor ነበር የሚጋበዛቸው።
አዎ፣ ግሩሜን አውቀዋለሁ። የሚጋበዙልን ነበሩ። ሰለሞን ቦጋለ ተጋብዞልናል። አውቃቸዋለሁ እነሱን እና በጣም ነበር ደስ የሚለኝ። የሆነ ቀን ግን የመጡት እንግዶችን አላውቃቸውም እኔ እና ትንሽ ደበረኝ። ማለት ሚዲያ ላይ አይቻቸው አላውቅም። ከዛ ሰራ ምናምን perform አደረኩኝ ምናምን ጨረስን። ከዛ አንድ ሄኖክ የሚባል መጣና የዛ ጊዜ ሄኖክ እባላለሁ እና የሆነ ስራ አለኝ እና ላሰራ እፈልጋለሁ አለኝ። ሳኩኝ፣ እግዚአብሔርን የምሬ ነው ሳኩኝ። ማለት ሳኩኝ ለምንድን ነው የሚመስለኝ እኔ actor ኦች actor ኦች ናቸው ሰው ፊልም ሊያሰሩ ይችላሉ ብዬ የማስበው እንጂ ይሄ የማላውቃቸው ሰዎች መጥቶ ፊልም አሰራለሁ ካሉኝ ሳኩኝ፣ የምር ሳኩኝ። ከዛ ለማንኛውም ሄኖክ እባላለሁ እና ስልክህን እሱ ይቀበላል አለኝ። አንድ የሆነ አብሮት ሰው ነበርና ለሱ ስልኬን ሰጠሁት።
ሄኖክ አየለ ነው።
ከዛ በኋላ ነው የምነግርህ። እሺ ምናምን አልኩኝ። እሺ ሄኖክ እባላለሁ፣ ሚኪያስ እባላለሁ፣ ጨረስን። ከዛ ንጉሱ የሚባል አስተማሪያችን ምን አለ አለኝ። አይ የሆነ ስራ አለ አለኝ። ግን እኔ ያው ምንም አልሰራም አላቆም አልኩት። እንዴ ሄኖክ እኮ ነው አለኝ። እኮ ሄኖክማ አለኝ። ሄኖክ አየለ ነው አለኝ። ሄኖክ አየለ። ከዛ የወንዶች ጉዳይ ደግሞ በጣም እንግዲህ በጣም የሚታወቅ ፔንዱለም ምናምን አይቻቸዋለሁ። ከዛ ሄኖክ አየለ እግዚአብሔር የማያሰራኝ መስሎኝ ሮጭ ሄጄ ሄኖክ በጣም ይቅርታ፣ እግዚአብሔር በጣም ይቅርታ አላወቅኩም ማለት ስላላወቅኩኝ የማያሰራኝ ነው የመሰለኝ። አረ ምንም ችግር የለውም በቃ already የሆነ cast አለ፣ እሱን cast አለ ትሰራዋለህ ምናምን አለኝ። እንዴት ደስ እንዳለኝ ነው የምነግርህ። አንተ ስልኬን ያዘው አልኩት። Already እሱ ይዞታል። አይ አንተ ያዘው እሱ ይረሳዋል፣ አንተ ያዘው ብዬ ስልክ ቁጥሬ ለሱ ሰጥቼው ከዛ በሳምንቱ ምናምን ደወለልኝ።
ከዛ script ሰጠኝ። አራት scene ነው አምስት scene ነው፣ እንዴት ደስ እንዳለኝ። ከዛ ቀረጻ ቦታ on set ስሄድ ትዕግስት ግርማን አገኘኋት። እንዴት ደስ እንዳለኝ። ከዛ ደግሞ ሽመልስ አበራን አገኘሁት።
በስመ አብ።
ቶ በቃ እኔ ነኝ የማውቀው ምን ውስጥ እንደገባው፣ እግዚአብሔርን በጣም ነው ደስ ያለኝ። ከዛ ከእነሱ ጋር ምናምን በጣም ጥሩ ጊዜ ነበረን፣ ሰራን። እስካሁን ፊልሙ አልወጣም።
ኧረ ማርያም!
እግዚአብሔርን።
ለምን?
አላቅም። Normally በቅርብ ሀብታሙ የሚባል ልጅ ነበር production manager። እሱን ሳገኘው ከሆነ ፊልም ጋር ከሆነ story ጋር ተመሳሰለ አለኝ። ከወጣ ፊልም ጋር ተመሳሰለ አለኝ እና አልገባኝም። እና በጣም ግን በጣም ነው የምቆጨው እግዚአብሔርን ባለመውጣቱ። ሄኖክ ነበር ዳይሬክተሩ ደግሞ ፕሮዲሰርም እሱ ነበር መሰለኝ። እና ተመሳሰለ ምናምን እና በዛ ምክንያት ምናምን አለ። Okay ከዛ እያልክ እያልክ ሰው ምናምን ሰው ማወቁ ነው ደግሞ normally እዚህ ስትሆን ያ የሚያውቅ ሰው የሆነ ሰው ጋር suggest ያደርግሃል ምናምን፣ እንደዛ እያልኩኝ አሁን ላለሁበት ደረጃ ገና ነኝ፣ ገና ነኝ፣ በጣም በጣም ገና ነኝ አውቀዋለሁ።
ደስ የሚል
ግን እግዚአብሔር ይመስገን ከትላንትናው ትንሽ አንድ ደረጃ ከፍ ብያለሁ ብዬ አስባለሁ እንጂ ገና 99 ደረጃ ይቀረኛል። ይህን ይመስላል እያለ።
በፊልም ስራ ውስጥ ከ acting ውጭ ሌላ ስራ ስራ ብትባል ምን ትሰራለህ? ፊልም ስራ ውስጥ ነው ግን።
ፊልም ስራ ውስጥ?
ከ crew ወይ ሊሆን ይችላል።
እሺ።
Director፣ cameraman፣ light፣ ምን sound።
ፊልም ውስጥ አሁን actor ባልሆን ማለት አሁን normally ገብቻለሁ already።
ወይም ወደፊት አሁን ባትሆንም ለሳይን ወደፊት ብሰራው የምትለው ሙያ?
እኮ አይ normally እሱን ትሆና normally ግን አሁን actor ባልሆን ኖሮና ፊልም ውስጥ ሆኜ actor ባልሆን ኖሮ ዳይሬክተር ሆን ነበር።
Okay፣ ወደፊት የለህም ዳይሬክተር የመሆን ሀሳብ?
እኔ እንጃ፣ ቢሆን ደስ ይለኛል። ግን እኔ በፊት ማለት አሁን ላይ እንትን የለኝም፣ ምንም ሀሳቡ የለኝም። አላቅም ወደፊት እንግዲህ። ግን normally ተዋናይ ባልሆን ኖሮ ፊልም ውስጥ ዳይሬክተር ብሆን ብዬ አስባለሁ። ማለት ብዙ ነገሮችን on set ላይ ምናምን ብዙ ነገሮችን እንትን ማድረግ እፈልጋለሁ እና ዳይሬክተር ብሆን ብዬ አስባለሁ።
ከፊልም ውጭስ?
ከፊልም ውጪ normally የለመድኩትን በፊት የንግድ ውስጥ ምናምን ምናምን ውስጥ እዛ ውስጥ መግባት እፈልጋለሁ። እዛው መርካቶ ቁጭ ብዬ ወዲህ ወዲያ ማለት እፈልጋለሁ። እኔ በጣም የምጠላው ነገር ቁጭ ማለት ነው። ይሄ ተቀምጦ መስራት አልፈልግም። በፊትም normally የወጣሁትም ከዛ father ጋር አባቴ ጋር ሰራ ነበር እና ግን ይሄ ቁጭ ማለት በጣም ነው የሚያሰለችኝ። ለምን እንደሆነ አላውቅም። የምሬ ነው። በጣም ይሄ ቁጭ ብሎ ምናምን እኔ እንጃ።
መሯሯጥ ነው የምትለው።
የሆነ ብቻ ዞር ዞር ብል ጥሩ ነው። ምንድን ነው የምታየኝ?
በዚህ ፍረት እንደዚህ
ቁጭ ብል ደግሞ አስበው። እኔ ሮሯጣ አልሯሯጥም እንደ እዮባ?
ኧረ እንዲህ በጣም ነው የምትሯሯጠው።
ይመስል።
እኔ በፊልም ከእንትን ላይ ከ crew መስራት እንትን cinematographer በጣም ነው የምወደው። ፎቶ ዝም ብዬ አነሳለሁ፣ አሳያለሁ ለአንተ ፎቶዎች።
ፎቶ ጎበዝ ነው የምታነሳቸው ፎቶዎች ያሉ።
ግን የ cinematographer የሚባለው ነገር እኔ በጣም ነው የሚገርመኝ። በጣም ነው የምወደውም፣ በጣም ነው ፊልም ምናምን ሳይ making ኦቹ ላይ ያለው የ cinematographer ኦቹ እንዴት እንደሚሰሩ ምናምን እና ምናልባት ወደፊት ምሰራ ይመስለኛል።
እሺ normally አሁን የሆነ ጊዜ የሆነ ስለ የፍቅር ምናምን ፊልም ሰርተን ነበር መሰለኝ እና በጣም ሰዎች ግራ ነው የገባቸው። አንተ ራስህ ግራ ገብቶሃል የዛ ጊዜ እንዴት ሰራ ብለህ። ወደፊት ግን አሁን እንደዚህ አይነት ነገሮች አሁን ቢመጡ ያው ትወጣቸዋለህ ብዬ አስባለሁ።
ያው character እስከሆነ ድረስ ትሰራለህ። ምንም አይነት እብድም ይምጣ ጤነኛም ሰው ይምጣ አፍቃሪም ተፈቃሪ የሚሆን ያው።
ምን ነበር ግን feeling የዛ ጊዜ ያን ፊልም የሰራበት ጊዜ አቀባበሉ እንዴት ነበር? ከወጣ በኋላ ሰው ጋር ያለው feedback ምንድን ነው?
ሁለት አይነት ሰው ነው ያገኙት። በቃ ግማሹ በጣም አሪፍ ነው ይላል፣ አንዳንዱ ምን ሆነ ነው ይለኛል።
እንዴት? በዚህ እድሜ?
አዎ፣ እና ወይ ምናልባት rehearse ን በደንብ ስላልተሰራ ይመስለኛል። እኔም እንዳሰብኩት
አይ normally character ኡ እኮ አይደለም ሀ ተብሎ ሰው ጋር ሰው ውስጥ አይምሮ ውስጥ የቀረው አፍቃሪ አፍቃሪ የምትባል እዮብ የምናውቀው ትንሹ ልጅ አፍቃሪ የሆነ የሚባለው ነገር ነው እንጂ እኮ character ኡ ምናምን አይመስለኝም።
እሱማ ይሄ በአንዴ መቀየሩ።
ቱ አንድ ፍሬ ልጅ አልነበር እንዲ ያሉኝ የምሬን ነው ስላለት እንዴ እና already አድጓል።
እንጃ ብዙ ሰውን ግራ የሚያጋባ ፊልም ነው ብቻ።
Normally አሁን character ኡ ቢገነባ ኖሮ አሁን ለምሳሌ ኢዮብን የምናውቀው በብላቴና ያልታሰበ የምናውቀው ልጅ አለ አይደል? ትንሹ ልጅ። ከዛ አሁን ላይ ደግሞ ኢዮብ የሚባለው አለ እና በመሀል ላይ ግን የሆኑ character ኦች ተገንብተው ልጅነቱ አለ። ከዛ ከልጅነቱ ቀጥ ቀጥ እያለ እያደገ እያደገ የሚመጣውን ኢዮብ የሚያንጸባርቅ ስራ ነገር ብትሰራ ብለህ አታስብም?
በጣም ብዙ ጊዜ ነው የማስበው። ስልህ አሁን እዚህ ሀገር ላይ የሆኑ የተለመዱት ፊልሞች ወይ ሕፃን ሆነህ ነው ካልሆነ አድገህ ነው፣ በጣም አድገህ normal አፍቃሪነት ከደረስክ በኋላ ያለው ነው። እና የ teenage ፊልሞች አይሰሩም እዚህ ሀገር ላይ፣ እኔ አይቼ አላቅም። እና አይተህ ከሆነ አሁን ውጪ ሊዮን ብናየው ሊዮናርዶ ዲካፕሪዮ ከህፃነቱ ጀምሮ ነው የመጣው። Transition ኑን እያየኸው ነው ከፍ እያለ ከፍ እያለ እያየኸው ያድጋል።
እያየኸው እንደውም አደገ።
ከአንዱ ፊልም ወደ አንዱ ፊልም እያደገ፣ ከአንዱ ፊልም ወደ አንዱ ፊልም እያደገ ነው ሲመስለኝ። እዛ ይሄ ለ teen ይሄ teenager ኦችን ያማከለ ፊልም ይጻፋል። አሁን Netflix ላይ ብታይ በጣም ብዙ ይሄ የ high school ታሪኮች አሉ አይደለ? በጣም ብዙ ነው ያሉት። እዚህም ቢሰራ እንደኔ ብዙ ታሪክ አለ ብዬ አስባለሁ። የ high school ግን የሚሰራ ሰው የለም።
ባለሙያ የለም። በዚህ አጋጣሚ ባለሙያዎች እንደዚህ አይነት story ዎችን ብትሰሩልን።
እኔ ብዙ ሰው script ያላቸው ሰዎች አሉ በጣም ብዙ፣ ግን ለምን እንደሆነ አላውቅም ሲሰራም የ high school ተብሎ ተጽፎ የዩኒቨርሲቲ ነው የሚሆነው።
Normally እኔ አሁን ዝም ብዬ ሳስበው አንድ ነገር ልንገርህ። አንድ story ለምሳሌ አለ ማለት የተሰራ story ነው፣ ሙሉ ለሙሉ የሚያጠነጥነው school life ላይ ነው። ግን አሁን ያንን ያኛው ደራሲው መሸጥ ይፈልጋል። ፕሮዲሰር ግን አርግ ስትለው እንዴ አሁን ሚኪ school life ላይ ያሉት ተማሪዎች ራሱ ከየት ይመጣሉ ብሎ የሚያስብ ሰው አለ።
እኮ አዎ።
ገብቶሃል አይደለ?
እሱም ይመስለኛል አሁን ብዙ የ school life ተብለው የሚጻፉ script ኦች የሚሰሩት በዩኒቨርሲቲ እንትን ላይ በዩኒቨርሲቲ level ባሉ ሰዎች ነው። እና ዩኒቨርሲቲ እና high school ደግሞ የተለያየ level ነው። መሀል ላይ ራሱ prep አለ።
እኮ normally እንደዚህ አይነት character ኦች ተገንብተው ተገንብተው ቢመጡ ጥሩ ነው እንጂ
ቢሰሩ አሪፍ ነው።
የሆነ እኔ እንጃ ጩጬ የሆኑ ማየ ብሎ አፈቅርሻለሁ ሲል ልክ ነህ። የምር አይ ሰው ግራ ያጋባል ብዬ ስለማስብ ነው።
ልክ ነህ። ኧረ እንደሱ አይነት ፊልሞች ቢሰሩ አሪፍ ነው። ደግሞ ተመልካቹም ይወዳል። አይተህ ከሆነ እዚህ ሀገር ላይ እኮ ይሄ አሁን Netflix ላይ የሚታዩ ተከታታዮች ይሄ የ high school ፊልሞች እኮ በጣም ነው እኮ እዚህ ሀገር የሚታዩት።
ይታያሉ። በጣም በጣም ነው የሚታዩ።
አስበው ደግሞ በራሳቸው ቋንቋ በራሳቸው የሀገር ሰው ምናምን ቢሰራ
ቢሰራ more በጣም አሪፍ ነው።
አሪፍ ነው ብዬ አስባለሁ።
አይ ልክ ነው። ምንም እንትን የለውም።
ወደፊት
ጠጣ እባክህ። ግን normally አሁን normal እዮባ ማለት በዚህ እድሜው አፍቃሪነትን ሲሰራው ከዚህ በፊት የፍቅርን ህይወት ያውቀዋል ወይ አያውቀውም የሚል ነገር አለ። አትየኝ እንደዚህ።
እንዴ አሊ።
ምን እንደፈለግ ስለገባ እንደዚህ ብታይ ነገር ማለት አሁን ገብቶሃል ሀሳቤ?
አሪፍ ጥያቄ ነው።
እንዴት አውቀው አሁን የምሬን ስለ እውነት የምሬን ነው የምጠይቅህ።
እሺ።
ለምን ያደግክ የሚል ሰው ላይ ወደ ፍቅር ስትገባ የምር እዮባ ግን አውቆት ነው ፍቅርን የሚገባው ብለው የሚያስቡ ሰዎች አሉ።
ልክ ነህ።
እንደዚህ አይነት ሰዎች ምን አይነት መልስ ነው ያለህ ብዬ
እኔ በመልስ ጥያቄህን በጥያቄ ልመልስልህ።
Okay።
የእብድ character ስትሰራ አብደህ አይተኸው ነው የምትሰራው?
አይ አይደለም፣ ሰምተኸው ነው።
ስለ አቅራቢያ ካሉ ሰዎች characterization ትሰራለህ እንጂ መቼም የእብድ character ለመስራት ትክክለኛ አብደህ የምትሰራበት ነገር የለም።
Normally ግን አሁን የእብድ መልስ ጥያቄ በጥያቄ እንዳይሆንብህ አሁን እብድ ስትል already እብድ አሁን ማንም ሰው እብድ ብትል እብድን ልታውቀው ትችላለህ። ያው ፍቅር
ፍቅርንም እኮ ሁሉም ያውቀዋል አይደል እንዴ?
Okay።
ምን ፍቅር እኮ ሲባል normal የወንድና የሴትን ብቻ አይደለም እኮ የሚሆነው።
እኮ አውቀኸው ነው አውቀኸው ነው የሚለውን ለማወቅ ፈልጌ።
ፍቅርን የምትጀምረው ሲጀመር ከፈጣሪ ከቤተሰብህ ምናምን አይደል? ስለዚህ ምን አጠገብ ያሉት ሰዎች ባይ አልረዳም፣ አንተን ባይ ካልረዳም
አትረዳኝ። Okay፣ አይ እኮ
እሺ፣ አንተን ላልረዳ እችላለሁ። በቃ normal ሰፈር ውስጥ ከምታያቸው normal አካባቢ ላይ ካሉ ሰዎች ተረድተህ መቼም character ሲጀመር character ህን ስትሰራ ከራስህ ጋር እንዳይመሳሰል አድርገህ አይደል ብዙ ጊዜ ልትሰራ የምትችለው።
Normally የጋዶ ዓለም ነጸብራቅ ነው ይባላል።
እኮ ይሄ normal ሚኪ ያለ character normal፣ አሁን ደግሞ ፊልም ስትሰራ ያለው ሚኪ ደግሞ ሌላ ሚኪ ነው። ከራስህ ጋር እንደዚህ አድርገህ ነው የምትለየው።
አንዳንዴ ግን የሚመሳሰልብህ character ኦች የሉ ከ life ጋር?
ይሄኛው ሚኪ ይሄኛው
Life እና የሰራኸው ፊልም ተመሳሳይ የሆነብህ ፊልም አለ?
እስካሁን የለም።
የምርህን ነው?
እስካሁን የለም የሰራሁት።
Okay።
ቢያጋጥመኝ የሚከብደኝ ይመስለኛል ሳስበው።
ለምን?
እኔ እንጃ አስቤውም ስለማላውቅ ይመስለኛል። አይከብደኝም ብለህ ታስባለህ?
አንተ ኢዮብን መተወን
እንጃ።
ይከብዳል?
የማላውቀውን ነገር ብሰራ እኔ የሚቀለኝ ይመስለኛል።
የምር እንጂ የምታውቀውን ነገር ይከብድሃል?
ይመስለኛል ብዬ አስባለሁ።
የምርህን ነው? እኔ እንጃ። አሁን ኢዮብ character አንተ ነህ ራስህ ነህ ብትባል አትወጣውም?
መወጣትማ እወጣዋለሁ፣ ግን
እኮ ትወጣለህ ብዬ ነው የማምነው።
እኔ እንጃ ብቻ።
ከበደክ?
የሚከብድ ይመስለኛል።
እሺ፣ በመጨረሻ ምን የምታስተላልፈው ነገር ካለ?
በመጀመሪያ በአታ ማርያም ማመስገን እፈልጋለሁ።
ከዛ ቤተሰቦቼን፣ አባቴን፣ ከዛ ደግሞ ያው ወደ ፊልሙ ሳልፈልግ ያመጡኝን ግን አመሰግናቸዋለሁ። ከገባሁ በጣም ስለወደድኩት ሙያውን አሌክሳንድር አወቀን፣ ሄርሞንን፣ በላይን ማመስገን እፈልጋለሁ።
አሁን ከገባ በኋላ በጣም በጣም አሪፍ።
ማመስገን እፈልጋለሁ።
በመጀመሪያ እዚህ ደረጃ እንድደርስ ስላደረገኝ እግዚአብሔር የተመሰገነ ይሁን። በመቀጠል ደግሞ በዚህ ሙያ ውስጥ ስትገባ family የማይቀበላቸው ነገሮች አሉ። ማለት የሆነ time እስክትሄድ ድረስ income አታመጣም። ማለት ወጪ እንደውም ከቤተሰብ እየተቀበልክ ምናምን ነው። እና ያንን ነገር በትዕግስት more እንደውም በቃ father በቃ አይዞክ ማለት በቃ ፍላጎትህ ከሆነ መቀጠል ካለብህ በዚሁ ይቀጥል። Normally ይሄ ገንዘብ ማምጣቱን ምናምን ማድረጉን ማለት በቃ አታስበው ብሎኝ ጥንካሬ የሆነኝ ቤተሰቦች ናቸው። ከዛ በመቀጠል ደግሞ በዚህ ሙያ ውስጥ ደግሞ እንድቆይ ደግሞ ያደረገኝ ያው ቅድም እንደነገርኩህ ፍቄ በጣም ባለውለታዬ ነው። የምሬን ነው። ስለ እውነት በፊት የሆነ አንድ የሆነ እንትን ችግር ነበረብኝ። አፌ ላይ የሆነ የመንተባተብ ችግር ነበረብኝ።
ኧረ እባክህ።
ስለ እውነት አንተ normally already ተስተካክዬ ማለት መንተባተብ means አሁን ለምሳሌ እንትን ነው የሰራሁት ማለት አራተኛ real ነበር፣ real እንደዛ ነበርኩኝ።
ኧረ በማርያም።
የምር እንደዛ ነበርኩኝ። ሳወራ የቃላቶችን በጣም ነው የምደጋግማቸው የነበረው። እና የሆነ ጊዜ ፍቄ ለብቻው የጠርቶ ፈቃዱ ከበደ ማለት በጣም ነው የማመሰግነው እሱን ፍቄን ለብቻው ጠርቶኝ የሆነ የነገረኝ ነገር አለ። የሆነ እስክሪብቶ ምናምን አፍ ውስጥ አድርግና ዝም ብለህ መጽሐፍ አንብብ ምናምን ብሎኝ ነበርና የምር ለውጡን እያየሁት መጣሁ።
አድርገህ ይባላል።
ማለት በደንብ ነው የምነግርህ ለውጦችን በጣም እያየኋቸው መጣሁት እና በጣም ከልብ ነው የማመሰግነው። ፍቄም የምር ባለውለታዬ ነው። ከዛ ደግሞ መጀመሪያ ደግሞ ስራዬ እንደሚያሰራኝ ደግሞ ሄኖክ አየለ የዛ ጊዜ ባለማወቅ ትልቅ ጥፋት አጥፍቻለሁ። ከዛ ግን ተጸጽቻለሁ። የምር normally እኔ አሁን በምን አምናለሁ መሰለህ፣ አሁን ቢታወቁ ብዬ አስባለሁ። ከካሜራ ጀርባ ያሉ ሰዎች ማለት ነው።
እንደ ውጪ።
የምር ስለ እውነት የምሬ ነው፣ መታወቅ አለባቸው።
አይ ልክ ነህ።
Actor ብቻ ይሄ actor ብቻ መታወቅ የለበትም። ከካሜራ ጀርባ ያሉ ሰዎች ዳይሬክተር፣ ካሜራማን፣ ደራሲ የምንላቸው more ደግሞ production manager በጣም እኮ ለፊልም ትልቅ ነገር እኮ production manager።
ዳይሬክተር፣ ጀርባ አጥንት።
የምር ስለ እውነት የምሬ ነው በጣም። እና እነሱ ሰዎች እንደው ወደፊት የሆነ የሆኑ ሚዲያዎች ላይ ቀርበው እንደዚህ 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 ፊልም እንደዚህ እንደዚህ ነው ተብሎ ሰው ቢያውቃቸው ብዬ አስባለሁ። እና ሄኖክን በጣም ነው ከልብ ነው የማመሰግነው። ሌላ ደግሞ ጓደኞቼ ያው እናንተን በጣም ከልብ ነው የማመሰግናችሁ። እንግዲህ የልብ ወግ እንግዲህ አዘጋጆችን ከልብ ነው የምናመሰግናችሁ። አክብራችሁ ጠርታችሁ እንደዚህ የልባችን እንድናወራ ስላደረጋችሁን ከልብ ነው የምናመሰግነው። እንዲሁም ስለተመለከታችሁን ተመልካቾቻችንም ከልብ ነው የምናመሰግነው። እንግዲህ ያው በቀጣይ ደግሞ እንደዚህ የማትጠብቁትን ጓደኛዬ ብዬ የማስበውን ሰው እንግዲህ ወንድም ወይ ሴትም ሊሆን ይችላል እንግዲህ እዚህ አቅርቤላችሁ ከእሱ ጋር የማወራውን ወይ ከእሷ ጋር የማወራውን ይዤላችሁ ወደ እናንተ ቀርባለሁ። ስለተመልካችሁን ከልብ ነው የማመሰግነው።
ያው እዚህ ድረስ ስለጋበዛችሁን የልብ ወግ አዘጋጆችን ከልብ ማመስገን እፈልጋለሁ። ያው አሪፍ ጊዜ አሳልፈናል ብዬ አስባለሁ።
እኔ በጣም ደስ ብሎኛል።
ያው ተመልካቾቻችንም ያው ለዛሬ የነበረን ቆይታ ይህን ይመስላል። አሪፍ ጊዜ እንደነበረን ተስፋ አደርጋለሁ። አመሰግናለሁ።